ዓመት ብሉይን ሐዲስን ጨርሶ ሊቅ መማር ላይ ደረጃ በእድሜ ትንሹ የመጻሕፍት መምህር ነው።
ትንሽ ቦርሳ ይዤ ምናምን ነው የሄድኩትና ከዛ ኧረ ምንድን ነው የላካችሁብን?
አይኔ ነው ወይስ ትክክል ነኝ? ከማየው ጋር መጽሐፍቶቹ ትንሽ የመጽሐፍ መምህርነቱ ትንሽ ከበድ ስላለ
ማረጋገጥ ይቻላል። አገልግሎት ራሱ ሲሄድ በጣም የሚፈልጉት የሚጠብቁት የነበረ ግዙፍ ትልቅ ሰው ምናምን፣ ከዛ ብሉይ መምህር ሐዲስ መምህር ነው ሲባል ድንግጥ ይላሉ። አንዳንዶቹ እንደው መድረኩም የታጎለ ምናምን ይመስላቸዋል።
እድሜ ልጠይቅህ?
ከማልፈልጋቸው መካከል እድሜ የሚጠይቀኝ።
ህልምና ቅዠት በምንድን ነው የምንለየው?
ዘመናዊ ቤት ትምህርት ስማር ውዬ ስመጣ የዚህኛው አያያዝኝ አይምሮ ይዘኛል። ተማሪ መጻፍ እንደሚችል በስሜ ማሳየት አለብኝ። ጤና ይስጥልኝ። ቋንቋዬነሽ ሚዲያ ነው። ዲያቆን ልዑልሰገድ ፈልጌ ነበር።
ለመዋል ሰላም ነው? እግዚአብሔር ይመስገን። በእግዚአብሔር ቁጭ በል። እግዚአብሔር ይመስገን። ማን ልበል?
መምህር ናትናኤል እባላለሁ። መምህር ናትናኤል እባላለሁ።
መምህር ናትናኤል።
መጽሐፍ ለማሳተም ፈልጌ ማስታወቂያ ትሰሩኛላችሁ ብዬ ነበር።
ማለት መምህር ናትናኤል ማለት የምን መምህር?
የብሉያትና የሐዲሳት መምህር ነኝ። አሁን ደግሞ ተማሪ ነኝ።
የብሉያትና
የሐዲሳት መምህር፣ አሁን ደግሞ አዎ።
ብሉያት ማለት መጽሐፍ ቅዱስ ማለት ነው። እሺ፣ መምህር ናትናኤል ያልከኝ አንተ ልበል አንቱ?
አይ ችግር የለም አንተ።
ይሄ ነው መጽሐፉ። ምንድን ነው አሁን እኔ ጋር የመጣኸው? እንግዲህ ይቅርታ አንተ አልኩኝ።
ችግር የለም። እኔ የፈለኩት አሁን አዲስ ለትንሳኤ የሚወጣ መጽሐፍ አለ። ይሄ ነው። ይህም የኔ መጽሐፍ ነው። ለእሱ አይደለም ግን እኔ የምፈልገው አሁን መጽሐፈ ትንሳኤ ነው። ከዳግም ትንሳኤ አካባቢ ማለት ማዕዶት አካባቢ ሊወጣ የሚችል መጽሐፍ አለ።
ኧረ ቆይ እንደው ከመጽሐፉ በፊት ማለት ትምህርት ቤት ጨርሰህ ተምረህ ነው መምህር የተባልከው?
አዎ።
አንተ አልኩ ግን።
ችግር የለም፣ ችግር የለም።
እሺ፣ ብሉይና ሐዲስ
አዎ።
በእድሜ ይወሰናል አይደል?
ትምህርቱ ይወሰናል አይወሰንም?
አይኔ ነው ወይስ ትክክል ነኝ? ከማየው ጋር መጽሐፍቶቹ ትንሽ የመጽሐፍ መምህርነቱ ትንሽ ከበድ ስላለ
ማረጋገጥ ይቻላል። ማረጋገጥ ይቻላል። ያው ብዙ የሚያውቁ ሰዎች ስላሉ ትምህርት ቤቱም እዚሁ ቅርብ ነው።
እኔ እኮ እንደዚህ አልመሰለኝም ነበር። መጥቼ ቁጭ ብዬ ምን ስል መምህር ስትለኝ የሌላም የምን እንደሆነ አልገባኝም ነበር። ለዓለማዊ ትምህርት እንኳን መምህር ለመባልም ራሱ እስኪ ይሄኛው የወጣ ነው።
አዎ።
ይሄኛው የሚወጣ ነው።
ይሄ አሁን የሚወጣ ነው።
ምንድን ነው የሚለው?
መጽሐፈ ትንሳኤ።
መጽሐፈ ትንሳኤ የሐዲስና የብሉይ መምህር።
አዎ፣ የሊቅ ደግሞ ተማሪ ወይም ደቀ መዝሙር።
የሊቃውንት ደቀ መዝሙር።
አዎ። አሁን ማለት ነው።
የት?
እዚህ ታዕካ ነገሥት በዓታ ለማርያም።
እና አሁን ሲጠራ መጋቤ ብሉይ ወሐዲስ ተብሎ
መባል ይችላል የተማረ። እኔ ግን መጋቤ ብሉይ ሐዲስ ሳይሆን የምፈልገው የብሉይና ሐዲስ መምህር እንዲሉኝ ነው።
የብሉይና የሐዲስ መምህር።
መምህር ነው እንጂ መጋቤ ሐዲስ መጋቤ ብሉይ እሱን ብዙ
አንድ ነገር ልጠይቅህ፣ ቅር አይልህም?
ችግር የለም።
እድሜ ልጠይቅህ?
ከማልፈልጋቸው መካከል እድሜ የሚጠይቀኝ ነው፣ ግን ችግር የለውም።
ልጠይቅ እንደው አይ እንደው እዛ ሌላውን ሰፋ ያለውን እዛ እንሄዳለን። ግን እንደው እድሜ ስንት ነው?
እድሜ እንግዲህ ብሉይ ሐዲስ የጨረስኩበት 20 ዓመት ነው። 20 ዓመት ብዬ ማለት መያዝ ይችላል።
ጠቅላላ 20? አሁን የ20 ዓመት
አሁን ወደ 21 ዓመት ይሸጋገራል።
ወደ 21ኛ ዓመት የሊቅ ተማሪ ብሉይና ሐዲስ የጨረሰ 20 ዓመት።
ይሸጋገራል።
ስለዚህ እኔ አሁን ማውራት ያለብኝ በዚህ ቦታ ሳይሆን ከአንተ ጋር ወይም ከእርስዎ ጋር የትኛውን እንደምመርጥ እዛ ላይ እንመርጣለን። በቋንቋዬነሽ ሚዲያ ቤተሰብ ፊት እንደው ሌላም ነገር እናውራ። ፈቃደኛ ነዎት?
ችግር የለም። ግን አሁን አልተዘጋጀውም እንጂ ችግር የለውም።
ምን ያስፈልጋል?
ነጠላ ምናምን አልያዝኩኝም።
ከዚህ ውጭ ምንም አያስፈልግም?
አይ ችግር የለውም።
ስለዚህ ነጠላ ባገኝስ?
ከተገኘ እንግዲህ
ከተገኘ እናውራ። እስኪ በቃ ወደዛ እንሂድና እንግዲህ እዛ ላይ እናውራ። እስኪ እንትናችንን የምንለብሰውን እንግዲህ ልፈልግ፣ ነጠላ ልፈልግ፣ ያገኘሁትን አመጣለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬነሽ ሚዲያ ቤተሰቦች ሰላምታዬ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ እንዳያችሁት እንግዳይ ድንገት ነው የመጡት። አሁን አንቱ ልበል የኔታ እንደምን አሉ?
እግዚአብሔር ይመስገን።
ቅድም እንግዲህ ቅድም ለመጀመሪያ ጊዜ ነው ያው በአገባቡ ምናምን ያስታውቃልና አንተ ብዬ ነበር ያወራሁት። እንግዲህ አሁንም አስፈቅጄ ነው ከዚህ በኋላም ያለውን እኔ ግን ያው አንቱ ላለሁኝ በደንብ ይግለጡ እስኪ፣ ማንነትዎን ይግለጹ እስኪ።
መምህር ናትናኤል እባላለሁ። የብሉያትና የሐዲሳት መምህር፣ ታዕካ ነገሥት በዓታ ለማርያም ደግሞ የሊቅ ደቀ መዝሙር ነኝ።
የሚገርም ነው። እኔ ምክንያቱም እንደዚህ ያልጠበቅኩት ምንድን ነው ከእድሜ አንጻር እንግዲህ አንቱ ልበል አንተ።
አይ ችግር የለም አንተ ችግር የለም።
የሐዲሳት መምህር አንቱ አንተ ይባላል።
አይ ማዕረጉ ነው እንጂ ታች
እንደዚህ ለማለት ማለት በዚህ መጠን ያልጠበቅኩት ምንድን ነው እድሜ ከእድሜ አንጻር እንደገና የትምህርቶቹ ደግሞ የሚወስዱት ጊዜ የሚወስዱት ዓመታት እንደው ስደምረው ያንተን እድሜ ያህል ላይመጣልኝ ይችላል ብዬ አልገመትኩም። እና መጽሐፍ አሳትማለሁ ተባብለን ነው እንግዲህ የተገናኘ ነው። እና እንደው መጀመሪያ እንደው ከትምህርቱ በፊት እስኪ እድሜ ስንት ነው?
ያው እድሜ 20 ነው። ብዙ ጊዜ ብዙ ሰው ይጸናቸዋል ማለት አገልግሎትን ጭምር። አዎ ማለት አገልግሎት ራሱ ሲሄድ በጣም የሚፈልጉት የሚጠብቁት የነበረ ግዙፍ ትልቅ ሰው ምናምን ከዛ ብሉይ መምህር ሐዲስ መምህር ነው ሲባል ድንግጥ ይላሉ። አንዳንዶቹ እንደው መድረኩም የታጎለ ምናምን ይመስላቸዋል። ከዛ ካስተማርኩ በኋላ እንደገና ደግሞ የአእምሮ እንትን ተጽዕኖ ምናምን
እንደገና መልሰው ደግሞ አሃ እንደው ሀሳብ ነው ይላሉ።
በጣም ይሳቀቃሉ።
ለእኔ ራሱ እንደገጠመኝ ማለት ነው።
አዎ ይሳቀቃሉም ጭምር። ግን እኔ ምንም አይመስለኝም ስለለመድኩት በቃ ምንም አይመስለኝም፣ normal ነው።
ትወጣለህ ለአገልግሎት?
አዎ እወጣለሁ። ስልጠናም እወጣለሁ፣ ስብከትም እወጣለሁ። መጀመሪያ አዲስ ኪዳንና ብሉይ ኪዳን የተማርኩበት ትምህርት ቤት ገና ከመግባት ጀምሮ እንትን ነው ቀልጣፋ እንድንሆን ነው የሚያደርገው። ማለት እንድንዘጋጅ እንድናስተምር። ከዛ ከ2 ዓመት በኋላ አንድ ተማሪ አዲስ ተማሪ ከሆነ በኋላ ያስተምራል። እየወጣ ባሉበት ለምሳሌ ወጣቶችን ግቢ ጉባኤያትን ያስተምራል። ከዛ በኋላ ደግሞ ወደ ህዝብ ያድጋል ማለት ነው።
እንግዲህ ቤተሰቦቼ፣ የእግዚአብሔር ቤተሰቦች ዛሬ ድንገት ምንም ቀጠሮ የለንም። ህልም፣ ራእይ፣ ትንቢት የሚል መጽሐፍ ጽፏል መምህራችን። አስፈቅጄ እንግዲህ አንተ ብያለሁ። ሁለተኛ መጽሐፍ መጽሐፈ ትንሣኤ የሚል በሞባይሉ ነው ይዞ መጥቶ ቅድም ባያችሁት አለባበስ እሺ ጠብቀኝ ብዬ እንደውም አስጠብቄዋለሁኝ ስራ ይዤና በእድሜው እንግዲህ እኔ እስካሁን አልገጠመኝም። ብሉይ ኪዳን፣ ሐዲስ ኪዳን ሁለቱ መጻሕፍት ሁለቱ ጉባኤያት በጣም ሰፊና ብዙ ጊዜ የሚወስዱ ናቸው። ከዛ በፊት እንግዲህ ቅኔ የሚባል አለ። ከዛ በፊት ብዙ ትምህርቶች አሉ። እንደውም አሁን እንዲዘረዝራቸው አድርጋቸዋለሁ። እነዚያ ደግሞ የየራሳቸው ዓመታት የየራሳቸው ዘመናት ይወስዳሉ እና በ20 ዓመት ብሉይን ሐዲስን ጨርሶ ሊቅ መማር ላይ ደረጃ በእድሜ ትንሹ የመጻሕፍት መምህር ነው ብዬ እንግዲህ ልናገር ነው።
ችግር የለም።
እኔ ለታሪክ ነው፣ በታሪክ የመጀመሪያ ነው። እንግዲህ ከዚህ በፊት አንተ ታውቃለህ እንዴ?
በእንትን ደረጃ በቤተክርስቲያናችን በታሪክ ደረጃ በጣም ነፍ ነው ማለት እንደው ከውቁ ሊቅ ስንጀምር ቄርሎስ 7 ዓመት ነው ብሉይ ሐዲስ የተማረው።
ከዛ ስንጨምር
ከሊቃውንት በቤተክርስቲያን ታሪክ።
በታሪክ አሁንም ድረስ እስከ 15ኛው ድረስ አሁንም ቢሆን አሉ። ለምሳሌ ምናልባት አንድ ነው የጨመርኩት እንጂ የሐዲስ መምህር የሆኑ አሉ በዚህ እድሜ።
በዚህ እድሜ ነው አሁን በእኛ ዘመን፣ በእኛ ሀገር፣ በእኛ ቤተክርስቲያን ያልኩት፣ በእኛ ዘመን ያልኩት።
አሁን የሐዲስ መምህር፣ የቅዳሴ መምህር፣ እንደውም የቅዳሴ መምህር የሆኑት በ18 በ17 ምናምን፣ የድጓ መምህርም በተመሳሳይ።
አዎ፣ የግድ ብሉይ ኪዳንና ሐዲስ ኪዳንን ለመማር ከበፊት የምንማራቸው ወይም የሚሰጡ ትምህርቶች አሉ። ለምሳሌ አሁን ቅኔ አሁን ራሱን የቻለ ብዙ ዓመታት የሚወስድ ነው። አንድ ሰው ቅኔ ሳያውቅ ወደ መጻሕፍት አይሄድም አይደለም?
እውነት ነው።
እንደገና ደግሞ ወደ ቅኔም ዘሎ አይገባም። ቢያንስ ቢያንስ እንደው ጸዋትወ ዜማ ሁሉም ባይጨረሱ እንደው ጾመ ድጓ እንኳ መድረስ ያስፈልጋል። ጾመ ድጓ ደግሞ ለመማር ደግሞ እነ ውዳሴ ማርያም ዜማዎች አሉ፣ እነ ዳዊት፣ እነዚህ ነገሮች ዓመታት ይወስዳሉ ነው አይደለም? ያው ስላለፍክበትም ታግዘኛለህ።
እውነት ነው።
እና ከዚህኛው ጋር ማለት ያን ያህል አይነጻጽርም ከቅዳሴ መምህርነቱ ጋር ያልኩት ለዛ ነው። ይሄኛው የመጻሕፍቱ ትንሽ ከበድ ስለሚልና ብዙ ጊዜም ስለሚወስድ ማለት ነው። ግን እንደው እስኪ 20 ዓመትህ መምህር ናትናኤል፣ እስኪ በስንት ዓመት ነው እንደው ዝም ብለህ ወደ ቀለም ትምህርት የገባኸው? ወደ ቤተክርስቲያን?
የማስታውሰው በ6 ዓመቴ ነው የገባሁት። በ6 ዓመቴ ነው የገባሁት። ከዛ በኋላ ዘመዶቼ አላቋረጡኝም። የዜማ ምናምን አዎ፣ እዛው ቤተሰብ ነበረኝ፣ የተማረ ቤተሰብ ስለነበረኝ ድጓ መምህር ቤተሰብ ነበረኝ።
እዛው ነው?
ከዛ ተማርኩ።
መምህር ልጅማ ይኸው ነው። እዛው ጦጦው ነው ትምህርቱ፣ ጦጦው ነው።
እና ተማርኩ። ከዛ ወደ ቅኔ እንደውም ታስቦ የነበረው ሌላ መምህር፣ ድጓ መምህር ምናምን ይሆናል ተብዬ ነበር የታሰበው፣ ግን እንደዛ አልሆነም።
ወደ መጽሐፍ።
እና ቅኔ ቤት እስክገባ ድረስ ራሱ እንዴት እንደሆነ እያንዳንዱን ነገር ዘርዝሬ ላላስታውሰው እችላለሁ።
በልጅነት በህፃንነት ስለሆነ።
አዎ፣ መጽሐፍ ቤት ስገባ ራሱ ስወዳደር ቦሩ ሜዳ ነበርና ደሴ ነው የተወዳደርኩት። ስወዳደር እና መልሰውኛል። አንድ ጊዜ መለሱኝ። ከዛ ሁለተኛ እንደገና ተወዳደርኩኝ። አንተ በቃ አሁን እንደውም አሁንም ጭምራሉ እዛ ሀገረ ስብከት የሚሰሩት እንትን ሰውዬ እና ምንድነው ያሉት? አንተ አሁን ለመድረክ አትሆንም፣ ሕፃን ነህ፣ ዜማውን ምኑን ተማር አሉኝ። ከዛ ሁለተኛ ተወዳደርኩ፣ አሁንም ጣሉኝ። በሶስተኛው የእንተ ኃይለ ማርያምና የእንተ ገብረ መድኅን ነበሩ የነበሩት። እነሱ እንደው አስታውሳለሁ፣ የእንታ ገብረ መድኅን የሚባሉት የፍኖተ ሰላሙ ይፈተን ምናምን አሏቸው። እዛ የእንተ ኃይለ ማርያም ይፈተን ምናምን አስታውሳለሁ ሲጠቅሷቸው ምናምን። እዚያ ተፈተንኩ፣ ገባሁኝ። መጨረሻ ላይ ያው እዚያ ውስጥ የነበርኩት እኔ ነበርኩ ትንሽ በጊዜው፣ በኋላ ግን ሌሎችም የዛ ጊዜ ማስታውሰው ወደ 14 አካባቢ ይመስለኛል።
ስንት ዓመት ነበር ያኔ ስትወጣ?
ብቻ ግን ጨምሬ ነበር፣ እድሜ ጨምሬ ነው እምቢ ሲሉኝ ጨምረህ መጣ ምናምን ታመንኩኝ።
14 ዓመት።
እድሜ ጨምሬ ሄድኩኝ ከሀገረ ስብከቱ ማለት ነው። ያ ካልሆነ ስለማያስገቡ።
የእውነት ማለት ነው። የእውነት ነው እድሜውን የጨመርከው?
አይ አይደለም።
ማለት እድሜህ እንዳለ ሆኖ የጨመርከው ያለ እድሜ ማለት ነው።
ሌላ ጨመርኩ፣ ሌላ እድሜ የሌለ ምክንያቱም ማስታወቂያው ለሚለው ከ20 ዓመት በላይ የሆነው ከዛ አይ፣ ሐዲስ ኪዳን ነው የጀመርኩት።
ለትምህርቱ ለመግባት። ብሉይ ኪዳን ነው። አዲስ ኪዳን ነው
አዲስ ኪዳን ሲጀምር ያንስ የጤና መረጃ ያለው 20 ዓመት በላይ የሆነ ራሱን የሚያውቅ ምናምን የሚል አለ አይደለ? ለማስታወቂያው። ከዛ ወዲያው ዓመት በዚያው ዓመት ነው የተወዳደርኩት። በቀጣዩ ዓመት ጨምረህ መጣ ምናምን አለኝ መጀመሪያው። ከዛ ጨምሬ ሄድኩኝ፣ አለፍኩኝ።
ስንት ጨመርክ?
18 ነው መሰለኝ አልኩኝ።
መጀመሪያ በ14 ዓመት ነው የሄድከው።
አዎ፣ ያን ጊዜ በደንብ
ሲመልሱህ ተመልሰህ በዛኛው ስትመጣ 15 ዓመት ሆነ።
18 ነው ያደረግኩት።
አንተ በቃ በአመቱ ሲመልሱ 3 ዓመት
አያውቁኝም፣ በእኔ እይታ አያውቁኝም፣ እነሱ ያውቁኛል። ያው በአንድ ቀን ብቻ ስለሆነ ያዩኝ፣ ከዛ አያውቁኝም ብዬ ጨመርኩ። መጨረሻ ያው አስገቡኝ። ከዛ በኋላ ገባው። ከገባው በኋላ
ግን የገባው በአስራ ስንት ነው?
14ን ጨርሼ ወደ 15 እየገባው ነው የገባሁት። ያው 14 ነው እኔ ብዬ ያዝኩት።
14ን ጨርሰህ
እንትኑ 15 ላይ ማለት ነው። ከዛ ገባው። መጨረሻ ላይ ደግሞ እዚያ ስገባ የእንታ ገብረ መድኅን የሚባሉት ተቀበሉን። ብሉይ ኪዳን የሚሰጠው እድሜ አለ፣ የሐዲስ ኪዳን የሚሰጠው እድሜ አለ። ከዛ አንድ ተማሪ ከገባ በኋላ የሚማረው ትምህርት ለምሳሌ 5 ወይም 4 ዓመት ከሆነ ሐዲስ ኪዳን የሚማረው ከ2 ዓመት በኋላ ዘመናዊ ይማራል በተጨማሪ ማለት ነው። ከዛ እድሜ ደህና ቢሆንም ዘመናዊ መማር ፈለግኩኝ።
ዘመናዊን መማር ስፈልግ ዘመናዊ ቤት ትምህርት ስማር ውዬ ስመጣ የዚህኛው አያያዘኝ አይምሮ ይዝጋል። ከዛ ሌላ አማራጭ ያዝኩኝ። 3 ዓመት ምናምን እንደሆነኝ ማለት ነው አዲስ ኪዳን እንደገባሁ። ከዛ ሌላ ተጨማሪ ልማር ብዬ አሰብኩኝ። ብሉይ ኪዳን ማለት ነው። ከዛ
አዲስ ኪዳኑን በስንት ዓመት ጨረስክ?
ሐዲስ ኪዳን የሚሰጠው በትምህርት ቤቱ 5 ዓመት ነው። የተመረኩት ግን 4 ዓመት ነው።
4 ዓመት
ከዛ እዚያው ጀመርኩኝ። ዘመንን ተወኩና ወደ ብሉይ ኪዳን ገባሁኝ። ከዛ እየተማርኩ እየተማርኩ እያለ ጨረስኩ።
ብሉይ ኪዳኑን በስንት ዓመት ጨረስክ?
ሐዲስ ኪዳኑ 4 ዓመት ተመረኩኝ። ከዛ መጨረሻ ላይ ብሉይ ኪዳን እንደ 2 ዓመት ምናምን እንደሆነኝ ይበቃል፣ ሌላ ቦታ ሄደህ ተማር። በትምህርት ቤቱ ሕግ አንድ ተማሪ ከተመረቀ በኋላ ሌላ ቦታ ሲያስተምር ቆይቶ ነው መምጣት ያለበት፣ አይደግምም። ስለዚህ ሂድ ተባልኩኝ። ከዛ እንደገና ሌላ አባት ነበሩ ፊት ሲያስተምሩኝ የነበረ፣ ደቡብ አገልግሎት ሄጄ ነበር ከዚህ በፊት፣ አቡነ ይስሐቅ ይባላሉ። እሳቸው ናቸው በአገልግሎት ምክንያት ነው የተዋወቅኳቸው። ከዛ ሀገረ ስብከቱ አናስገባም አለ፣ ተማሪ ዳግም ስለሆነ አናስገባም ሲል እንደገና ደወሉና ለአቡነ አትናቴዎስ ጻፍ ጽፈው እዚያው ልጨርስ አሉ። ጳውሎስ ናሉኝ። አይ አልፈልግም፣ እዚህ ነው መጨረስ የምፈልግ አልኳቸው። ከዛ በኋላ እዚያው ጨረስኩ ብሉይ ኪዳኑን ማለት ነው።
ብሉይ ኪዳኑንም እንደገና 4 ዓመት?
አይ 2 ዓመት የፊቷ ላይ ደርቤ የተማርኩት። ከዛ ወደ 3 ዓመት ምናምን ጨመርኩኝና መጣሁኝ ማለት ነው።
እዛው 20 እኮ እዛው ጨረስክ።
አዎ 20። ከዛ እዚህ ደግሞ መጽሐፉን ሳሳትም መጥቼ ታወቅኩ። ከዛ ወዲያው እዚያው ላይ እንደተመረቅኩ አየር ባየር ወደዚህ መጣ።
ስለዚህ አሁን 21ኛህን ይዘሃል።
አዎ አሁን
21ኛህን ይዘሃል። አሁን አዲስ ኪዳን እንግዲህ በ14 ዓመት ነው የገባው።
አዎ።
14 ዓመት አሁን 3 3 ዓመት ማለት ነው የተመረከው ማለት ነው።
በህጉ ይሄኛው የሚቆጠረው ይሄኛው ብሉይ ነው እንጂ የደረብኩት ያኛውን ቀጥታ እየተማርኩ ነው። ይሄኛውን እየተማርኩ ነው። ይሄኛውን ማለት በዘመናዊ ፈንታ ዘመናዊ አሁን ቀን ቀን ትማራለህ፣ ማታና ጧት ደግሞ ሐዲስ ኪዳን ትማራለህ። ዘመናዊን ታውኩትና ለምን የመጣሁበትን አልማርም ብዬ ዳዊት፣ ፍትሐ ይሄ ነገስት የሚባል ትርጓሜ ያለ አይደል? ኦሪት ዘፍጥረት ምናምን ተማርኩኝ። ከዛ ሌሎቹ እነ ሄኖክ ምናምን እየተማርኩ እያለ በቃ ተባልኩኝ። ተመረኩኝ። እየተማርኩ ብሉይ ተማሪ እያለሁ ተመረኩ። ከዛ ምንድነው ያለኝ አማራጭ? ወይ እንዲገባ መሆን ወይም መውጣት ነው። ስለዚህ አየር ላይ ያለው አቡነ ይስሐቅ የሚባሉት እዚያው ላይ እንዲጨርስ አደረጉ። የሚጨርስበትን በጀት ችለው አቡነ ይስሐቅ ማለት ነው።
አቡነ ይስሐቅ የወላይታው።
የወላይታው ጳጳስ ማለት ነው። አዎ፣ እሳቸው አስጨረሱኝ። ከዛ መጣሁኝ።
አሁን ስንተኛ ዓመት ነህ ሊቅ?
ሊቅ አሁን ሁለተኛ ዓመት ነው ቀጣይ እንግዲህ።
ሁለተኛ ዓመት። ተመልሰናል። ውድ የቋንቋዬነሽ ሚዲያ ቤተሰቦች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ድንገተኛ የሆነ መርሃ ግብር ነው። በእድሜ ትንሽ እንግዲህ እስካሁን ባየነው ባየሁትና ባጋጠመኝ እስካሁን ያልሰማሁም በእድሜ ትንሹ ሊቅ ጋነኝ ያለሁት። የሊቅ ደግሞ ሊቃውንት እየተማረ ነው። እድሜውን ነግረኛል፣ ግን የተወለድክበት መቼ ነው? እንደው ዓመተ ምሕረቱ?
እኔ በስርዓት አላውቀውም፣ ግን ቤተሰቦች ስጠይቅ 96 ነው የሚለኝ።
96። ለነገሩ እንደዚህ እንዲህ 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 እንዲህም ብለህ ስትሄደው እኮ አዎ እዛው ነው የሚሆነው። አንተ በትምህርት ነው የኖርከው። እንግዲህ ዛሬ የተገናኘ ነው ሁለተኛ መጽሐፉን ለማስተዋወቅ ነው። ሁለተኛ መጽሐፍ ምን ይባላል? ማስታወቂያውን እንስራ በዚሁ።
ሁለተኛ መጽሐፌ መጽሐፈ ትንሣኤ ይባላል።
መጽሐፈ ትንሣኤ። አሁን ዘመነ ትንሣኤ ነው እንግዲህ፣ ለዛ ነው ይሄንን ያዘጋጀው። በምን ዙሪያ ነው የሚያጠነጥነው መጽሐፈ ትንሣኤ?
መጽሐፈ ትንሣኤ የሚያጠነጥነው ስለ ክርስቶስ ትንሣኤና ስለ ሰዎች ነው። በተለይ ክርስቶስ ከአርብ 11 ሰዓት ጀምሮ እስከ ሳምንት እስከ ዳግም ትንሣኤ ድረስ እስኪያደርግ ድረስ ማለት በትንሣኤ ዙሪያ የተነጋገራቸው ቃላት፣ በመቃብር የሰነበተበትን 3 ቀናት እና በተቀበረበት ጊዜ የነበረውን ክንውን ማለት ለምሳሌ የአትክልት ቦታ ነበረ። ሲነሳ ደግሞ ልብሰ ብርሃን ገልጦ ብርሃን ገልጦ ነበረ። ይሄ ምክንያቱ ምንድን ነው? እና ከዛ ደግሞ ሰው ከተነሳ በኋላ ምን ይኖረዋል? ምን አይነት የሀጣን አኗኗር ምን አይነት ነው? ሰዎች ሀጣንና ጻድቃን እንዴት ይኖራሉ? ከዛ በኋላ ደግሞ በፊት ደግሞ ዕለተ ዓርብ ላይ ለምሳሌ ነፍሳት ወጥተዋል ከሲኦል ወጥተው ወደ ገነት ሲገቡ የተሰበከላቸው ስብከት ነበረ። 33 ሰዓት ስብከት እና የክርስቶስ መምህር ሆኖ ነፍሳት ደግሞ እንደ ሕዝብ ሆነው ገነት ላይ ተሰብኮላቸዋል። ያ ስብከት ምን ነበረ የሚለውና ከሞት በኋላ ሕይወት ለምሳሌ በተለይ በፍልስፍናው ዓለም ሰው ከሞተ በኋላ ይኖራል አይኖርም የሚል ጥያቄ አለ። እሱን እንደ አንድ ሀሳብ ሰጥቼበታለሁ። ማለት ከኔ ጋር በገነት ትኖራለህ ብሏል። ያ ማለት በገነት ከኔ ጋር ትኖራለህ ካለው ዛሬ ነው ደግሞ ያለው፣ ቦታውንም ገነት። ስለዚህ ከሞተ በኋላ ነው ከኔ ጋር እያለ ያለው፣ ከሞተ በኋላ ህይወት እንዳለ እና ክርስቶስ የሰበከው ምን ይሆን የሚለውን ነው በአጭሩ ያዳሰስኩት።
ይሄ አሁን መጽሐፍ ቅዱስ ላይ ሁሉ ነገር ተጽፏል፣ ሁሉ ነገር አልቋል፣ ተጠናቋል። ግን አሁን ከዛ እየቀዱ እንደዚህ እንደናንተ መምህራን ይጽፋሉ። ደቀ መዛሙርትም መምህራንም ካህናት ይጽፋሉ፣ መልሰው ደግሞ ያስነብባሉ። እዛ ላይ ተጽፏል ብለን ጨርሰን ሁሉ ነገር ተጠናቋል ብለን እንደገና ደግሞ ተጽፎ እንደገና ማስተላለፉ ለምን አስፈለገ? እዛ ላይ አልተጻፈም። አሁን የተጻፈው እዚህ ጋር አይገልጠውም።
አሁን እኔ የምረዳው አሁን መጽሐፍ ቅዱስ ተጽፏል። መጽሐፍ ቅዱስ ላይ የተጻፈው አርዕስት ነው። ዝርዝር ጉዳይ ከኋላ የሚነሱት ናቸው። መማር የሚያስፈልገው ጉባኤ ቤት ያስፈልጉት በራሱ የተደበቀውን መግለጥ ነው። የታየውን አይደለም። እኔ ማየት የሚፈለግኩት የታየውን ሳይሆን ያልታዩት።
የረቀቀውን
አሁን ለምሳሌ ሰው ክርስቶስ በተዘጋ መቃብር ተነሳ። እንዴት አብዛኛው ሰው አሁን በተዘጋ መቃብር እንደተነሳ ነው የሚያስበው። ለምን ተነሳ? ሲነሳ ምንድን ነው ከፍቶ እንዲነሳ ያልሆነበት ምክንያት? ከዛ ብርሃን ገልጦ ነበር። ምንድን ነው የሚያስተላልፈው? ልብሱ ራሱ ልብሱ ጥሏቸው ተነስቷል። ሁለቱን በቀኝና በተራስና በግርጌ ማለት ነው። ይሄ ራሱ ምንድን ነው? ራሱ ልብሱን ጥሎ መነሳት ብቻ ምንድን ነው መልእክቱ? ከዛ ሲቀበር ዮሴፍና ኒቆዲሞስ ቀበሩት። ሲነሳ ግን ክፈቱልኝ አላለም። ምንድን ነው መልእክቱ? ይህን ማየት ነው የፈለኩት። ማለት ለምሳሌ አሁን እኛ ስንቀበር ሰው ይዞ ነው የሚወርደን ወደ መቃብሩ። ስንነሳ ግን ማንም አያስነሳን፣ ራሳችን ነው። ክርስቶስ ያንን ያሳየን። በዮሴፍ በኒቆዲሞስ ተቀበረ፣ ከዛ ግን ራሱ ተነሳ። ስለዚህ ሰው እንደዚህ ነው የሚነሳው ነው። ልብስ ትቶ ተነሳ ማለት ልብሱን ትቶበት የተነሳ ዋናው ጉዳይ ምንድን ነው? ሰው ከትንሳኤ በኋላ ባህላዊና ዘመናዊ ልብስ አያስፈልገውም፣ በብርሃን ይኖራል ነው። ስለዚህ ሰው ከትንሳኤ በኋላ እንዲህ አይነት አኗኗር አለው። የተዘጋበት መቃብር ውስጥ ተከፈተ ብንል ራሱ ምንድነው ችግሩ? እሱ ምንድነው? ከነገረ ክርስቶስ አንጻር ወይም ደግሞ ከዶግማ አንጻር ሲታይ ክርስቶስ የተጸነሰው በህቱም ድንግልና ነው። የተወለደውም በታተመ ድንግልና ነው። ሲነሳም በተዘጋ መቃብር በታተመ መቃብር ነው። ከዛ ደግሞ ወደ ሐዋርያት የሚገባው በተዘጋ ቤት ነው። ስለዚህ ዋናው መልእክቱ አንዱ የቀድሞውን የድንግልና መጸነሱን በድንግልና መወለዱ አስረድቶታል። በድንግልና መወለዱን ደግሞ በታተመ መቃብር መነሳቱ አስረድቶታል። ይሄኛውን ደግሞ በታተመ መቃብር መነሳቱን በተዘጋ በር መግባቱ አስረድቶታል። እና ይህን ማየትና ከዛ ባለፈ 3 ቀን ለምን አስፈልገው? 3 ቀን ቆይቷል በመቃብር። ቅዳሜ አሁን ነገ ቅዳሜ ስዑር እንላታለን። ቀጣዩን ሳምንት ቅዳሜ ሰምር ለምን እንላለን? የተሻረ ቅዳሜ ቅዳሜ ሰንበት ትሽራለን እንዲህ አይነት። ከዛ ባለፈ የሶስቱን ቀን 40 ቀን ቆይቷል። 40 ቀን የት ቆየ? ምን ቆየ? ምን እያደረገ?
መቼ ነው የሚለቀቀው? እሺ።
አሁን ማተሚያ ቤት ላይ ገብቷል። እስከ ዳግም ትንሣኤ ማለት እስከ ቀጣዩ እስከ አልዓዛር ወይም ደግሞ እስከ ጸሎተ ሐሙስ ባለው ዳግም ማለት ነው። የጸሎተ ሐሙስ ዳግመኛ ሐሙስ እንደዛ እንደሚወጣ ተስፋ አደርጋለሁ።
የመጀመሪያውን መጽሐፍ እች ነች። ህልም፣ ራእይ፣ ትንቢት ይላል መጽሐፉም። እንግዲህ 2014 ዓመተ ምህረት የምን ተማሪ እያለ ነበር?
ብሉይ።
የብሉይ ተማሪ እያለ። ጎበዝ ነህ በጣም። እኔ በትምህርት ቤት እያለ ነው መጽሐፍ የጻፍከው።
አዎ፣ እንደውም መምህር በለው ሁለቱንም የብሉይ ሐዲስ መምህር በለው አሉ ጓደኞቼ። አይ አልልም፣ ተማሪ መጻፍ ይችላል። ተማሪ መጻፍ እንደሚችል በስሜ ማሳየት አለብኝ።
ለምንድን ነው እነዚህን ርዕሶች ህልም፣ ራእይ፣ ትንቢት? ህልም የበዛበት ዘመን ነው። ራእይ የበዛበት ዘመን ነው። ትንቢት፣ ነቢያት። እኔ ነቢያት የተዘጋ መስሎኝ ነበር፣ ትንቢትም የተዘጋ መስሎኝ ነበር። ግን አሁን ነቢያትና ትንቢት በዝቷል። እንደው ከዚህ አንጻር ይሆን እንደ ይህን መጽሐፍ ለመጻፍ የተነሳው?
የተነሳበት ዋና ጉዳይ በጊዜው በጣም አሁንም ድረስ አሉ ሁለት አይነት ሰዎች አሉ። ትንቢት እንተነበያለን የሚሉ ሰዎች፣ አይ ትንቢት የለም ምናምን። በአጭሩ ግን ዋናው የጽሁፉ ዓላማ ሐሰተኛ ሰዎችን የቤተክርስቲያንን አስተምሮ ምንድን ነው የሚለው ጉባኤ ቤት ላይ የተማርኩትን እንዲያውቁ፣ በተለይ ህልምና ቅዠት የሚባለው ሰው ሲያየው የሚውለውን ሌሊት ያስበዋል። ልክ ወጣቱ ቀን ሲመኛት የዋለውን ሌሊት አብሯት እንደሚያድረው እንደዚህ አይነቱ መለየት እና ከእግዚአብሔር የሚመጣውና ከሰይጣን የሚመጣው ህልም አይነት ምንድን ነው ልዩነቱ? ህልም በሶስት አይነት ወይም አራት አይነት አለው። ከሰይጣን የሚመጣ አለ፣ ከእግዚአብሔር የሚመጣ አለ፣ ከጠባይ ሰው በተፈጥሮ አራት ጠባያት አሉ። ከዚህ የሚመጣ አለ፣ ከዛ ደግሞ ሲመኝ የሚመጣው አለ። ይሄን ከዛ ደግሞ ራእይ ማለት ደግሞ ከእግዚአብሔር ሲሰጥ ነው። ህልምና ራእይ ትንሽ ይለያያሉ። እመቤታችን ታምሩ ሲነበብ በህልም ትገለጥላቸው ነበር፣ በራእይም ትገለጥላቸው ነበር ይላል። ራእይ ማለት ተመስጧዊ የሆነ ሳንቀላፉ ነው። ህልም ግን ልክ እንደ ዮሴፍ ወደ ግብጽ ይዘሃት ሂድ፣ አዎ ይዘህ ወደ ግብጽ ሂድ ሲባል ህልሙ ነበረ። ያኛው በብሉይ ኪዳን የነበረው ያዕቆብ ልጅ ዮሴፍ የሚያየው በህልሙ ነው፣ ግን ከእግዚአብሔር የተሰጠ ነው። እነይንና የቅዥትን እና የምኞትን እንዲለይ። ራእይ የሚባለው ግን በአካል እያለ ልክ ተመስጦ፣ ልክ ለምሳሌ ዮሐንስ ወንጌላዊ ራእይ ዮሐንስን ሲጽፍ ቁጭ ብሎ መጣ ተመስጦ ወደ ኋላ እስከ ፍጥረት ዓለም እንደኋላ ወደ ኋላ ሊመለስ ይችላል። ወደፊት ደግሞ እስከ ምጽአት ድረስ ሊያይ ይችላል። ራእይ ተመስጦዊ ነው። ገሃድ የሚባል አለ ደግሞ። ገሃድ ማለት ምንም እንትን የለውም፣ ተመስጦ አለው፣ ግን ፊት ለፊት ይገለጣል፣ ቁጭ ይላል በአካሉ። ይሄኛው የዘመን ርቀትና የአካል ርቀት አይገድበውም። ራእይ ተመስጧዊ ሆኖ ለምሳሌ በኋላ እንደ ሳይንሱ ስንመራመር ይህን ያህል ዓመት ሆኖታል ተብሎ እንትን ይባላል። የኋላውን በራእይ እግዚአብሔር አምጥቶ ማወቅ ማየት ማለት ልክ አሁን እንደተደረገ የሚመጣውን ደግሞ አሁን እንደሆነ አድርጎ ማየት ግን የለም በዘመኑ። ለምሳሌ ነቢያት ይወርዳል ይወለዳል ወይም ደግሞ ተነሳ ብሎ ተናገራል። ኢሳያስ አሁን ድንግል ጸነሰች እና አሁን ድንግል ትጸንስ ብሎ ተናገረ። ከዚያ ስሙንም አማኑኤል ትለዋለች ወይም አላችሁም ብሎ ይሆናል። ምክንያቱም እሱ የሚታየው ልክ ከዛ ላይ ለምሳሌ ዳዊት ሲናገር በኤፍራታ ድምፁን ሰማ ነው ሲያለቅስ ይላል። ኤፍሬም ማን ነው? ዳዊት የለም የዛ ጊዜ ግን እዚያ ልክ እንደሆነ ተሰምቶ አዎ።
ልክ እዛ እንደነበረ። ህልምና ቅዠት በምንድን ነው የምንለየው?
ቅዠት የሆነ በመንገዱ ይለያያል። ማለት ቅዠት ሲሆን ለምሳሌ የሆነ የታሰበ ነገር ሲሆን መጥቶ ይታሰባል፣ ወይም ደግሞ ጭብጥ ነገር የለውም። ከዛ ህልም ግን ጥርት ያለ ነው። ከዛ ደግሞ በነገራችን ላይ እንመዝነዋለን፣ በመጽሐፍ እንመዝነዋለን። ለምሳሌ ከእግዚአብሔር ከሆነ ከመላክም ከሆነ ወይም ከሰይጣንም ከሆነ ሰይጣን ራሱ መልአክ መስሎ ሊመጣ ይችላል። ግልጥ ብሎ በቃ እንደዚህ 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 ነው ብሎ ይነግርሃል። ከዛ ሄደህ እንትን ትላለህ። ሰይጣን በተፈጥሮ መልአክነት ያለው ነው። ግብጽ ያለውን አዎ ግብጽ ያለውን አሁን መጥቶ በህልም ሊነግር ይችላል።
ነበረበት።
በቃ ቅጽበት ኢየሩሳሌም የተደረገውን አሜሪካ ያለውን አሁን ሊነግር ይችላል። ስለዚህ እሱ እንደዚህ ነው እግዚአብሔር እንዲነገረ ሊል ይችላል።
በአፈጻጸሙ ነው ታዲያ።
በአፈጻጸሙና
በኋላ ከሰይጣን መሆኑን
ህልሙ
የቅዠት መሆኑን የምናውቀው
ሲገለጥ ራሱ ከሰይጣን ከሆነ በጣም ይጫናል፣ የሆነ እንትን ይፈጥራል፣ ክብድ ይላል፣ ያስጨንቃል። የመላክ ግን እንደዚህ አይነት አይደለም። ተመስጦ ያለው አዎ እንደዚህ አይደለም።
ቅዱስ የመላክ ከሆነ ግን
ከዛ ደግሞ የእግዚአብሔር ከእግዚአብሔር ጋር አሁን ከእግዚአብሔር የሆነ ሆኖ መልእክቱ ከእግዚአብሔር ጋር አይቃረንም። ለምሳሌ ከእግዚአብሔር ተሰጠን መልእክቱ ከእግዚአብሔር አየነው ህልሙን ብለው የእግዚአብሔርን ሕግ መልሶ ይቃረናል። ለምሳሌ እንደ መጽሐፍ ቅዱስ ለምሳሌ አሁን ክህነት እስከ ምጽአት ድረስ ይቀጥላል አይደል?
እንደ መጽሐፍ ቅዱስ
ባለፈው ክህነት የለም ያሉ ነበሩ። እግዚአብሔር እስከ ዓለም ፍጻሜ ድረስ ከእናንተ እኖራለሁ ብሏል አይደል? ስለዚህ በዚህ ከመጽሐፍ ቅዱስ የሚቃረን ነው። እግዚአብሔር አሁን ክህነት የለም ሃይማኖት የለም አላለም። ሃይማኖት የለም በቃ ጠፍቷል ብለዋል። ስለዚህ እግዚአብሔር ሃይማኖት ሁልጊዜ ይቀጥላል እስከ ምጽአት ትኖራለች ሲል እነሱ ደግሞ የለም ካሉ ከዛ ደግሞ እግዚአብሔር ያዘዘው ትእዛዝ እና እነሱ ያዘዙት ትእዛዝ ሲለያይ፣ ስለዚህ የእነዚህ ሰዎች ከዶግማ አንጻር፣ ከትውፊት አንጻር፣ ከቀኖና አንጻር ሲመዘን ከዚህ ከተጋጨ የእነሱ የእግዚአብሔር አይደለም ማለት እግዚአብሔር በራሱ ሀሳብ ራሱ ስለማይጋጭ ማለት ነው። ለምሳሌ በሐዲስ ኪዳን በመነኮሳት በሶስተኛው ክፍለ ዘመን አንዱ ባህታዊ ነው። ባህታዊና ውስጥ ቁጭ ብሎ እየመጣ ይመግበዋል። መልአኩን መስሎ ገብርኤል ነው ተልኬያለሁ ብሎ እና ከዛ መጨረሻ ላይ የመጣ ሲመግበው ሲመግበው ላሳርግ ነው አለው። ሄደና ነገራቸው ለአበምኔቱ ለነበረበት ገዳም ይሄ ሰው ገና ምን ያህል ዓመት ተጋድሎ ነው ብለው ሄደው ሊያዩ ሲሉ ከዛ አበምኔቱ አብሮ ቁጭ ሲል አጋንንት ተሰብስበው መጡ እና ተሰብስበው መጡ። ያኛው እየጸለየ እያለ አጋንንት መሆኑን አወቃቸው ባጭሩ ይሄኛው አበምኔቱ። ከዛ ጎተተው እንዳለ ሰውየውን ልብሱን ከዛ እንደምንም ብለው ስመ እግዚአብሔር ጠርተው ዳኑ። ቆይቶ ቆይቶ ልክ እንደ ሲሞን ጨርቁን ጣላት፣ ለቆት ወስዶት የነበረው ልብሱን ማለት ነው። ከዛ በኋላ ወሰደው እንደገና ወደ እንትኑ። ብዙ ዘመን ሲመግበው ቆይቷል። እያመጣ ይሰጠዋል ሰይጣኑ መልአክ መስሎት። ከዛ በኋላ እሱም ተቀብሎታል። ሊያሳርገው ነው ግን የነበረው። ሌላም እንደዚሁ በተመሳሳይ እኔ ክርስቶስ ነኝ ብሎ መጥቶ እዛ ሌሊት ነው በቃ መላእክት ምናምን መስሎ ዙሪያውን ከቦ እዚያ ናለው። እዚያ ሲሄድ በቃ እንዳለ ዝም ብሎ እንትኖች ናቸው መላእክት ነው የሚመስሉት፣ ዝብርቅርቅ ያለ ነገር ነው። እኔ ክርስቶስን በሕይወት ዘመኔ ማየት አልፈልግም አለው ሰይጣን። ከዚያ ከሱ መካከል ጠፋ። ይሄ በሀዊ መጽሐፋዊ የሚባለው መጽሐፍ ይህን በተለይ በሰፊው ያስቀምጣል። እና እንዲህ እንዲህ አይነት ታሪኮችም አሉ። በእነ እንጦንስ ዘመን ኢትዮጵያ ላይ ላሉት ጠንቋዮች ግብፅ አባይ ሲሞላ እኛ አናውቅም ቴክኖሎጂ ስለሌለ፣ ግን እዚህ ላሉት ጠንቋዮች አባይ በዚህ ዘመን ይሞላል ይፈሳል ብሎ ይነግራቸዋል። እዚህ ያለውን የዝናብ ሁኔታ አይቶ የአበቃቀሉ ምናምን ያይና በቃ ሳይኮ አንብቦ ማለት ነው። ለምሳሌ እኛ አሁን ተናገርናል፣ የተናገርነውን ውጭ ወስዶ መረጃ መስጠት ይችላል። የግድ ሳተላይት ምናምን ላይኖር ይችላል። ስለዚህ እንደዛ አድርጎ ይናገራል። ስለዚህ በመንፈሳዊ ዓለም ከመላእክት ብቻ ሳይሆን ከሰይጣንም ሰይጣን የሚደረገውን ነገር ያውቃል። የሚታሰበውን ብቻ ነው ማወቅ የሚችል። ስለዚህ ይህን አዎ፣ ይህን ነገር በመልክ በህልም መንገር ይችላል።
አንደበት የወጣውን ያውቃል።
ለምሳሌ እመቤታችን ስትሰደድ ግብጽ ስትሄድ መልአኩ በአንድ ጎን ይሞላቸዋል። ከዛ ደግሞ እመቤታችንና ዮሴፍ ሲሄዱ ከዚህ ቦታ አድረውልሃል ብሎ ለሄሮድስ ይነግረዋል። መጀመሪያ አንተና እኔን የሚቃረን የአንተን መንግስት የሚቀማ አለ ተነስቷል፣ ግደለው ብሎ ሀሳብ ሰጠው። ከዛ በኋላ ደግሞ ሲሸሹ እዚህ ቦታ አደሩልህ፣ እዚህ ቦታ ዋሉልህ እያለ በህልም ይነግረው ነበር። እሱ ደግሞ ወታደሩን ይላል። እንደዚህም ያደርጋል። ስለዚህ ከሰይጣን የሚመጣ ህልም አለ ማለት ነው።
በዚህ ዘመን የሃይማኖት መምህር ነኝ ከሚሉት እኛም ቤት ሊሆን ይችላል፣ ከኛ ቤትም ውጭ ሊሆን ይችላል። በእግዚአብሔር ቃል በብሉይና በሐዲስ ኪዳን መጻሕፍት ወይም ቃለ እግዚአብሔር ስትመዝነው እንዴት አገኘው?
ያው ሁላችን እንደ ቀድሞ እንደተባልነው አለ ትምህርቱ አለ፣ ሰንሰለቱ፣ ክህነቱ፣ ሃይማኖቱ አለ። ሁሉም ጠፍቷል አንልም። ልክ እንደ ኤልያስ ዘመን እግዚአብሔር ዓለምን ያለ በጎ ሰው አይተዋትም። እኛ ደግ ሰው አላየንም ማለት ደግ ሰው የለም ማለት አይደለም። ስለዚህ ሁላችን ደግ አይደለንም፣ ግን ማለት እንደ ቃሉ አንኖርም። ትክክል ነው። የምንመዝነው እንደ ሀገራችን ነው። እንደ ሌሎቹ ካየን ከሌሎቹ ልንሻል እንችላለን። ግን እኛ የምንመዝነው ከቀድሞ የአስተምህሮ ሂደታችን የአባቶቻችን ከነበረው ሕይወት አንጻር እኛ እንደነሱ አይደለንም። በእኛ ያለው ሰው አብዛኛው እንደዚህ አይደለም። ማለት በተለይ አሁን ወደ አብነት ትምህርት ቤት መጽሐፍ ተማሪዎች ስትሄዱ በጣም ራሳቸውንም ጭምር ይወቅሳሉ። አንዱ የትምህርቱም ዓላማ ራሳቸውን ወቅሰው ወደዚያ እንዲመለከቱ ነው። ገና በማደግ ላይ ስለሆነ እናድጋለን፣ ገና በመጥባት ላይ ነው እና በእርግጠኝነት አሁን ያለው እንደዛ አይደለም አብዛኛው። ያ ማለት ግን ደግ አባት የለም ማለት አይደለም፣ ደግ መምህር የለም አይደለም። ግን አብዛኛው ምን ይመስላል የሚታወቅ ነው። ስለዚህ አሁን ባለው እኔ የማላውቃቸው ብዙ ሊኖሩ ይችላሉ፣ አምናለሁ። መምህሮች እንደሚነግሩኝ አሁን አብዛኛው ሰው የበቃ የተሰወረ አባት አለ ብሎ አያምንም። ማለት የሚጸልዩ አባት አሉ ብሎ አያምንም፣ ግን አሉ። እነሱ ግን ለእኛ መታየት አይፈልጉም። ምንድነው በቤተክርስቲያናችን አስተምሮ ሻማና እሳት ይቃረናሉ። በእሳት ፊት ከቀረበ ይቀልጣል። እነሱ እንደዚህ ናቸው። በእኛ ፊት ከቀረቡ የነበራቸው ተመስጧቸውም እዚህ ላይ ጽፌዋለሁ እንደውም የተወሰነ አንድ ሰው ወደ ዓለማዊ ከገባ የነበረው ተመስጦ ይነጠቀዋል። ከሰው ጋር እንትን ሲል የነበረው ተመስጧዊ ከእግዚአብሔር ጋር የነበረው ንግግር ይቋረጥበታል፣ ይዝላል ማለት ነው። መባረድ የሚባል አለ። ሙቀተ ጸጋ ወይም ደግሞ ከእግዚአብሔር ጋር ያለው ግንኙነት ይባረድበታል። ከሰው ጋር ሲገናኙ ጸጋው ይለያቸዋል። በብቻቸው በተመስጦ ሲኖር ደግሞ አብሮ ይቀጥልላቸዋል። ስለዚህ ወደዚህ አይመጡም፣ ግን ይኖራሉ።
አንድ ደቀ መዝሙር ተማረ፣ የተሰጠውን የትምህርት ዘመን ጨረሰ፣ ከዛ ተመረቀ። ወይስ መምህር የሚያስብለው ነገር ሌላ ነገር አለው? እንደው መጨረስ ብቻ ነው?
እንደኛ እንደኛ መስፈርት ነው።
አመቱ ነው የሚያልቀው?
እንደኛ መስፈርት አሁን እንደ ዘመናችን ከሆነ መጨረስ ነው። ግን እንደ ዘመናችን አመለካከት አይነት ነው። ግን እንደ ቤተክርስቲያኗ ግን አንድ ሰው ተማረ የሚባለው የቄርሎስን አይነት ሲማር ነው። ሶስት አይነት ትምህርት ቤት አለ። ከመጻሕፍት መማር አለ፣ ከመምህራን መማር አለ፣ ከዚያ ወይም ቃል ሰብአዊ የሚባል አለ፣ ከዛ ከቃል መለኮታዊ ከእግዚአብሔር መማር ራሱ። አሁን ለምሳሌ ዮሐንስ አፈወርቅ የቅዱስ ጳውሎስን ሲተረጉም ከቅዱስ ጳውሎስ ወይም ደግሞ ከእግዚአብሔር ራሱ ተረድቶ ነው። ዮሐንስ አፈወርቅ መጀመሪያ ከመምህር ተማረ፣ ከዚያ ሁሉም በላይ ሆነ። ከዚያ ሁለተኛ ደግሞ ከመነኮሳት ሄደ ተማረና አሁን ከነሱ ነው የሚሰማው። የበቁ ናቸው፣ በደመና የሚጫኑ ናቸው፣ በነፋስ የሚበሩ ናቸው። ከነሱ ተማረ። ከዛ ደግሞ እንደገና ከራሱ ከባለቤቱ አሁን ማቴዎስ ላይ ያለውን ቃል ሲናገር ምን ለማለት ፈልጎ ነው ክርስቶስ? ስለዚህ አሁን ቀጥታ ምን ለማለት እንደፈለገ ክርስቶስን ቀጥታ ይሳመዋል። ልክ ሙሴ አሁን እግዚአብሔር ዓለምን ሲፈጥር ለይኩን ብሎ ሲናገር ዓለም ሲፈጠር አልነበረም አይደል? ሰውን እንፍጠር ምናምን ሲል የለም።
ግን ያ እንደዚያ ብሎ የተናገረው ያ የነበረው ድምፀቱ ይሰማዋል ቀጥታ። ከዚያ ማዕረግ ይደርስና ከመለኮት ከቃል መለኮታዊ ይማራል። ስለዚህ እንደው በእኛ ደረጃ የሰብአዊ ትምህርት ሰብአዊ የምትባል አለ። ሁለት ናቸው፣ ውሳጣዊና አፋዊ የሚባል ትምህርት። አፋዊ ትምህርት ማለት ከመምህራንና ከመጽሐፍ የምንማረው ትምህርት ነው። ስለዚህ አንድ ሰው አራቱን ጉባኤ ከተማረ በኋላ ጨረሰ ማለት አይደለም። ግብር ገብቶ ይማራል ማለት ከእግዚአብሔር ጠይቆ በሕይወት ይማረዋል። ከዚያ ደግሞ ይጠይቃል። ከሱ ከተሻሉ አባቶች ጠይቆ ይማራል። አሁን በቀድሞ በተለይ በኢትዮጵያም ጭምር በአሃት በግብፅም ጨምሮ ሲጠፋቸው የተሻለ ባህታዊ ካለ ለምሳሌ እንጦንስ እንውሰድ። እንጦንስ አንድ ቃል ተጠየቀ፣ ጠፍቶኛል አለ። ከዚያ እግዚአብሔርን ሙሴን ላክልኝ አለ እና ጠየቀው። ከዚያ ላከለት፣ አስረዳው አንዷን ቃል። እንደዚያ ካልሆነ ደግሞ በእነሱ መካከል የበቃ መነኩሴ ካለ ደብዳቤ ጽፉና ይሄንን ጥያቄ ጻፈ ጠይቀህ ላክልኝ ይላል። መልአኩን ይጠይቃል አዳሩን፣ ከዛ ይነግረዋል፣ ጽፎ መልሶ ይልክላል። ለምሳሌ እነ መምህር አካላዊ እንዲህ አይነት ነበራቸው ይባላል ህይወታቸው ውስጥ ማታ የተጠየቃቸው ከብዶባቸው ከሆነ ሌሊት አዳራቸውን ሲጸልዩ አድረው ጠዋት ያመጡታል ጥያቄ። ያ ማለት ያልጨረሱት ትምህርት አለ። ሰው ሲጀመር ፍጹም አይሆንም በዓለም ሳለ።
ጨረሰ የሚባል
ፍጹም ከሆነ አያስፈልገው የሚቸው ነገር ፈቃድ የለውም። ስለዚህ ሰው ደስተኛ የሚሆነው ፍጹም ሳይሆን ሲቀር ነው።
ልክ ነው። ፍጹም አይደለም ሰው።
አዎ፣ ፍጹም ስለማይሆን ተምሬ ጨረስኩ ማለት አይችልም። ብሉይ ኪዳን ንባብ ነው፣ ገጸ ንባብ ነው።
ገጸ ንባብ ነው።
የዚያ ትርጉም ደግሞ ሐዲስ ኪዳን ነው።
ሐዲስ ኪዳን ነው።
ከዛ ደግሞ ሊቃውንት ስንመጣ ምስጢሩ ነው ወይም ሃይማኖቱ ነው። ወደ ህይወት ስንመጣ ደግሞ መነኮሳት ህይወት ነው። የህይወት ትምህርት እሱ ነው። አሁን ስንክሳር መነኮሳት ዘወትር ቤተክርስቲያን ላይ መነኮሳት ህይወት የሚማረው ቅዱስ ጳውሎስ እኔን ምሰሉኝ ብሎ የለ እነሱን ለመምሰል እንድንችል ዘወትር እናነባለን። ስለዚህ የመነኮሳትን ትምህርት ተማርን ማለት የህይወት ትምህርት ይኖረናል ማለት ነው።
ዘመናዊ ትምህርትስ እንዴት ነው?
ዘመናዊ ትምህርት እስከ አምስት ነው፣ አልተማርኩም ማለት ይቻላል።
ግን እኮ ዓለማዊው ስታሰናስለው የሆነ በቃ
አዎ ጥሩ ነው አስባለሁ። እኔም ግን አንድ ሰው
የተማርክ ነው ማለት ከፍ ያለ
አዎ መቼም ወፍ ሁለት እግር አለኝ ብላ ከሁለት ነገር ማረፍ አትችልም እንደሚባለው እንደዛ በአንድ ጊዜ ትኩር ብዬ በአንድ ላይ ትኩረት እንትን ማድረግ ነው የምፈልገው መማር እንጂ ሁለቱንም በዚህ በዚህ መማር እችላለሁ።
እንደ እግዚአብሔር ፈቃድ አሁን ሊቅ ሲያልቅ ምንድን ነው የምትቀጥለው?
መነኮሳት እማራለሁ።
እንደ እግዚአብሔር ፈቃድ አሁንም ከመነኮሳት በኋላ?
አዎ ገድል አልወስንም። በነገራችን ላይ ገድል ወሳኔ ማለት በቃ ነገ እንደዚህ እሆናለሁ ያልደረስንበትን ዘመንን በሶስት ከፍዬ ነው የማየው እኔ። ያለፈ ያለና የሚመጣ። ያለፈው አልፏል መጨበጥ አንችልም። ያለም ቆሞ አይጠብቅም። የሚመጣው የማን እንደሆነ አናውቀው።
በሕይወተ ስጋ ካሉ መምህራን ወይም ሊቃውንት እጅግ እደነቅበታለሁ የምትለው አንድ፣ እንዲሁም ማበላለጥ ይከብዳል፣ ግን አንድ ተብሎ ያው መቼም አንድ፣ በሕይወተ ስጋ ደግሞ ከሌሉት በአጸደ ስጋ ወይም በታሪክም ካሉ ደግሞ የቤተክርስቲያን ሊቅ አንድ፣ አሁን ካሉ ደግሞ የምታደንቃቸው የምትደነቅባቸው ሁለቱን እስኪ ትንሽ።
እንደ ውጩ ዮሐንስ አፈወርቅ ነው። እንደው ቄርሎስም በጣም ግን ዮሐንስ አፈወርቅ ስለተማርኩት ስለሱም በጣም መሆን የምፈልገው እንደማን መሆን የምፈልገው እንደሱ መሆን እፈልጋለሁ። አይቻልም ከተቻለ ማለት የኔ አቅም ከቻለ ማለት ነው። ይቻላል ግን አለ አይደለ?
አይ ተፈቅዷል እኮ።
ተፈቅዷል።
ትዕቢትም እኮ አይደለም። እኔ ክርስቶስን እንደምመስል ብሏል እኮ።
ትክክል።
ቅዱስ ጳውሎስ።
እንዲህ ሀገራችን ብዙ በጣም አሉ፣ ግን መምህር አካለ ወልድ እንኳን ደስ ይለኛል።
የተማርክበትም
አዎ ማውቃቸው ስለሆነ።
መምህር አካለ ወልድ በዛው እንደው ስለተማርክበትም ሳይሆን የታወቁ ናቸው።
አዎ እንደሳቸው ብሆን ጥሩ ነው።
አገልግሎት ብዙ ቦታ ሄዳል።
አዎ ብዙ ጊዜ ደቡብ እሄዳለሁ። እዚህም አዲስ አበባ አገልግላለሁ። በነገራችን ላይ በብዙ አይደለም እንጂ በወር አንድ ጊዜ ምናምን አጋጣሚ ልሄድ እችላለሁ።
አሁን ታገለግላለህ? ምን ገጠመኝ አለ?
ገጠመኝ ብዙ ጊዜ ማስደንገጥ ነው ማለት ጉባኤ ሊታጎልብን ነው ብለውም ጭምር ያስባሉ። ከዛ ማዕረግም ጭምር ይነሳሉ። ማለት ወንድማችን ምናምን ዲያቆንም ይላሉ። ዲያቆን ግን እኮ የሄድኩት ብሉይ ኪዳን አዲስ ኪዳን መምህር ተብዬ ነው። ከዛ እንደገና ደግሞ መልሶ ለመጫን እንትን ይለዋል፣ ይከብደዋል። እንደገና በጣም አዎ።
ይከብዳችኋል። መምህር ናትናኤል የብሉይና የሐዲስ መምህር ለማለት ይከብዳችኋል።
አዎ አንድ ጊዜ እንደውም የሆነ ቦታ ሰው ስልጠና ላከኝና በኋላ ነው የነገረኝ። ናዝሬት አዳማ ነው የሄድኩኝና ከዛ ስልጠና የተቀበሉ ሰዎች ትንሽ ቦርሳ ይዤ ምናምን ነው የሄድኩትና ከዛ አረ ምንድን ነው የላካችሁብን አላቸው። ከዛ እናንተ አካሉን አታዩ።
ሰው በቃ የሚያየው በቃ ፊትን ነው።
አዎ ፊትን ነው በቃ የሚያይ። ከዛ
ልብስን፣ ፊትን እና ግዘፍ የሆነውን ሰውነት።
እንደዚያም ስለሆነ ይመስለኛል አሁን ብዙ ሰው በቃ ያልሆነውን ሰው የሆነ መስሎት ይቀበልና ይበላል። መጀመሪያ መመርመር ነው፣ ከዛ ማወቅ፣ ከዛ መከተል ሳይሆን መውሰድ፣
መከተል ሳይሆን መቀበል።
እንደዛ ነው። እና እንደዛ አይነት ነው ብዙ ጊዜ የሚያጋጥመኝ። የተለዩ ግን
እስኪ ከሱ በታች ያሉት እንደው ለግንዛቤ ያህል ምን ከዛ በታች ከመጻሕፍቱ በፊት ከብሉይና ከሐዲስ በፊት የተማርካቸውን ትምህርቶች እንደው በዛውም ግለጽላቸው እስኪ።
መጀመሪያ ውዳሴ ማርያም፣ ይሄ ዳዊት የሚባለው ጎን ነው።
የእኛ ቤት ሰዎች ያውቁታል።
አዎ፣ ጎን በጎን ነው።
ዜማ ቤት ሲባል ያውቁታል ምን ምን እንደሆነ።
ዜማ ቤት የሚባለው እነዚዎች ያጠቃልሉ። የጾመ ድጓ ሲባል ዜማ ቤት ሲባል ጾመ ድጓ
የእኛ ቤት ያልኩት ደግሞ ሌላ እንዳይመስላቸው ካህናቱ ሊቃውንቱ ማለት ነው። ለምዕመናን እነዚህን ትምህርቶች እንደማያውቁት ማለት ነው።
ዜማ ቤት ማለት እንግዲህ አንድ ተማሪ መጀመሪያ እንደገባ የፊደል ገበታ ይቆጥራል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ፊደል መልካ ፊደል ይለያል። ከዛ ጀግና ተማሪ ከሆነ በ2 ወር በ3 ወር መልካ ፊደል ይለያል። ሀሁ ጽሑፍ ላይ ጽፍ ይችላል። አቡጊዳ መልእክተ ዮሐንስ የሚባሉትን እነዚህን ይማራል። ከዛ ይቀጥልና ማታ ማታ ደግሞ በስመ አብ ብሎ ማታ ማታ የቃል ትምህርት ይማራል። ይሄ ውዳሴ ማርያም እስከ መልክአ ማርያም እስከ መልክአ ኢየሱስ ያሉትን። ከዛ በጎን ደግሞ ወንጌለ ዮሐንስ፣ መልእክተ ዮሐንስ በግዕዙ ነው የሚማረው እንጂ ይማራል። ከዛ ደግሞ ይህን ሲጨርስ ወደ ዳዊት ይገባል። ከዛ በቀኑ በሌሊቱ 150ውን ማለት ነው።
150። 150 ዳዊትም እኮ ዝም ብሎ ትርን አይደለም።
ውርድ
ንባብ አለ፣ ቁም ንባብ አለ።
ምን ይማራል። ከዛ መጨረሻ ይሄ የቀኑ ነው። የማታውን ደግሞ ቁጥር ሲዘልቅ ቁጥር አሁን በነገራችን ከተማ አሁን ድረስ በአንድ ወር መልክአ ማርያም መልክአ ኢየሱስ ሊዘልቁ የሚችሉ ክህሎት ያላቸው አዎ እና ብዙም አይደነቅም።
ልጆች አሁኑ ፈጣን ናቸው። አይደነቅም
እና ከዛ ሌሊት ይሄን ትቀጥላለህ። መጨረሻ ሁለቱንም ስታጠቃልል ቀንም ሌትም አንድ አይነት ትምህርት ሊሆን ይችላል። የዜማ ትምህርት ቀንም የሚሰጠው ለምሳሌ መስተጋብ ከሆነ መስተጋብ ያን ነው። ምክንያቱም በቀን በኩል ዳዊትን ስለጨረሰ ማታም መስተጋብ ከዚያ እንደዚያ ሊሆን ይችላል። ደግሞ የሌሊቱን ከቀደመ መስተጋብ ይጨምርና ከዚያ የቀኑ ሲጨርስ ወደዚህኛው ወደ አንድ ብቻ ይጠቃላል። ከዛ እንደዚያ እያለ ተኒልና ወደ ቅኔ ቤት የሚመጣ አብዛኛው ህጉ አዎ ይሄንን የሚመጣው ያው እንደኔ ምናልባት ትንሽ የሆነ ሰው ካየ ሊመለስ ይችላል።
አርባዕት አለ፣ ሰለስት አለ።
ወደዚህኛው ቅኔ ሲቀኙ ምናምን ሲያይ ቅኔ ቤት ነው ሊል ይችላል እንጂ
ቅኔ ቤት ስንት ዓመት?
4 ነው የቆየሁት።
ቅኔ ቤት 4 ዓመት።
ያው በመካከል ግን አበላሽቻለሁ ብዬ ነው የማስበው። እድሜዎች ያልተጠቀምኳቸው ቀናት ምናምን ሊኖሩ ይችላሉ። እና የተጠቀምኩትም ያልተጠቀምኩትም በአንድ አይደለም የሚታሰበው።
እጅግ በጣም እናመሰግናለን። በሰፊው አሁን በእውቀት ዙሪያ እንመጣለን። ዛሬ በትውውቅና በመጽሐፉን ለማስተዋወቅ እንደው ገብተን ነው እንደው የቀረ ነው። ቀላል ነገርም አልተላለፈም በእውነቱ። እናመሰግናለን። ቃለ ሕይወት ያሰማልን። ጥያቄ ካላችሁ ይኸው እስኪ እንደምትጠይቁን ጠይቁ እስኪ በፈለጋችሁት። ከዛ በኋላ ጥያቄዎቹን አይተን በርከት ያሉ ጥያቄዎችና መልስ የሚገባቸው ጥያቄዎች ከሆኑ መጋቤ ብሉይ ወሐዲስ ወይም ደግሞ መጋቤ ብሉይ ወመጋቤ ሐዲስም ይባላል። መምህር ናትናኤል ይመለሱና በደንብ አድርገው መልስ፣ እናንተ ግን የሚመጣውን መልስ እስኪ በ comment መስጫው ላይ ቃለ ሕይወት ያሰማልን፣ የሚገርም ነው፣ የሚደንቅ ነው የሚሉት ነገሮች እንዳሉ ነው። እስኪ የህይወትና የተለያዩ ጥያቄዎችን አስቀምጡልን። ሰብሰብ አድርገን ደግሞ መልሰን እንጠራቸውና በሻሻቸው በካባቸው እንደ መምህርነታቸው ደግሞ አንቱ ብዬ ማለት ነው ያኔ ይገለጣሉ። ህልም፣ ራእይ፣ ትንቢት በዚህ ዙሪያ መጽሐፉን አይቼ እንመለሳለን ሌላ ጊዜ። መጽሐፈ ትንሣኤ አሁን ይወጣል። መቶ ስንት ገጽ ነው?
42።
142 ገጽ ነው። አዲስ አበባ ላላችሁ፣ ኢትዮጵያ ላላችሁ የመምህር ናትናኤል መጽሐፈ ትንሣኤ እንግዲህ የሰው ትንሣኤና የክርስቶስ ትንሣኤ በጣም ሰፊ ነገር ነው ያለው። ያንን እናገኛለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስላከበሩን እና እዚህ ድረስ ስለመጡ መጀመሪያ እግዚአብሔር ይመስገን፣ እግዚአብሔር ስላመጣሁት፣ ከዛ ደግሞ እግዚአብሔር ይስጥልኝ። አነሳስቶ ያስጀምረን አስጀምሮ ያስፈጽመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።